ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክብረትና ክብረነ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like በማድረግ አበረታቱኝ ማለት ነው። እንግዲህ አዲስ ሰበር ዜና ሜላት መጣች። ሽምግልናው ሿሿ ነው አለች። ምን ሰምተሻል አንቺ? ሽምግልና ወይ ሿሿ ነው አለች። የማን? የሩታና የአብርሽ። እውነት ነው፣ እውነት ነው። እንዲ አብርሽ ተይ እንጂ ሜላት ተይ ተይ ተይ። ይሄ ሁሉማ የውሸት አይሆንም፣ ግን ያው ከቤተሰብ በለጠ ቡዳ ነው የሚባል ነገር አለና እንግዲህ ሿሿ ነው አለች። ሿሿ ነው ሽምግልና። የምን ሽምግልና ነው? ይድረስ ለጨረቃው አማቼ ብላለች። What ጨረቃ አማቼ። እንግዲህ ነገሩ ሿሿ እንደሆነ ሰማን። ምን ትላላችሁ? የእውነት ነው ወይ አብርሽ? ቶሎ ብለህ ያው መልስ ስጠን። እኔ ትላንትና ብያለው የእውነት አድርገውና እውነቱ ደስታው አበስረን ብዬ ነበር። አዎ ብዬ ነበር። ግን ሿሿ ነው እያለች ነው ሜላት። ሜላት እንግዲህ ያለችው ከእናቷ ከአባቷ ይመስለኛል። እንግዲህ እሷ የማታውቀው ሽምግልና የለምና ይሄ የእውነት ሿሿ ነው ወይ አብርሽ? ሰው ትላንቱ ደስታችን ወደ ሀዘን እንዳትወስድብን የእውነት ሿሿ ነው ወይ? ይህን ብቻ ቶሎ ብለህ ቶሎ ብለህ የውሃውን ምግብ ዘጋኝ፣ ውሃ ዘጋኝ፣ ብዙ አሰብኳቸው ነበሩ። እነሱ ሀሳቦች ይህን ተበራጩ ተበራጩ፣ የሉ የሉ በቃ ቡን ነው ያሉት። እና አብርሽ በዚህ ጉዳይ ዛሬ መልስ እንደምትሰጥ ባለሙሉ ተስፋ ነኝና የእውነት ሿሿ ነው፣ የእውነት ሿሿ ነው ወይ? እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ትላንት ብዬ ነበር ይሄንን እንደው ድንጋጤ ነገር እንዳያሰማን ብዬ ነበር። ይኸው ያልኩትን አልደረሰም። ሜላት መታለች ማለት ነው። ከሽምግልናው ይልቅ ከሱ መጀመሪያ መቅደም አለበት ይቅርታ ነውና ይቅርታ ትጠይቅ ብላለች። ይሄ ነገር የእውነት ከሆነ አዎ ይቅርታ የእናት አባትን አስከፍቶ እንትን ማለቱ ጥሩ አይደለም። ይቅርታ መጠየቅ እንደ ግድ ነው። ተንበርክከሽ ሩታዬ ይቅርታ ጠይቂ። ሜላት እህትሽ የምትለው ትክክል ከሆነ ወላጆችሽን አስከፍተሽ ከሆነ አይደለም ወላጆች ይቅርና ማንም እንዴ ምን ሆነሽ ነው? የእውነት ከሆነ ይቅርታ ጠይቂ። ግን የቱ እንደምንወስድ አሁን ግራ ገባን። አንዴ ወደዚህ እንላለን፣ ደከመን እኮ እንደ ኳስ፣ አንዴ ወደዚህ አንዴ ወደዚህ፣ የቱ የቱ እንምረጥ? አሁን ግራ ገባን፣ በመሀል ቆምን ማለት ነው። ያ ሁሉም ትላንቱ ደስታችን ሳንጨርስ ያን ደስታችን ገና እየጠበቅን እያለ ሜላት መታ ሿሿ ነው ያለችን እና የእውነት ሿሿ ነው ወይ ይሄ ነገር? ሿሿ ከሆነ እንዴት ነው ነገሩ? መፍትሄ እንዲሰጠው የምኛ ያው ሁሉም ነገር ይታወቃል። አንቺም ታውቂያለሽ። የምን ሽምግልና ነው? ቤተሰብ አዝኗል፣ እናት አዝናለች፣ አባት አዝኗል ብላለች። እና የእውነት ቤተሰብ ካዘነ ጥሩ አይደለም። ቤተሰብ ያዘነበት ከሆነ ጥሩ አይደለም። እና ይቅርታ አንተም አብርሽ ብቻ ሩታ ብቻ ሳይሆን አብርሽ ራሱ አንድ ላይ ሄዳችሁ ጋቢ ምናምን ያው ሀገር ባህል አለን እኛ ኢትዮጵያውያኖች በባህላችን መሰረት የማንም ተንበርክኮ ይቅርታ ይጠየቃል። በባህላችን መሰረት ማለት ነው። አይደለም የእናትና አባት አላያችሁም? ከዚህ በፊት ዶክተር አብይን አሜሪካ ሄዶ እነ ታማኝ በየነ በቃ ተንበርክከው ይቅርታ ስጠይቁ እንዳታዩ የት ነበርሽ? ያኔ በሚዲያ አንቺ አትሰሚም። በቃ አንቺ ዝም ብለሽ ነው የምትይው ማለት ነው። እና የእውነት ሻሻ ከነው ይሄ ነገር ጥሩ አይደለም። ህዝቡ ሁሉም ትላንትና በደስታ ይብቀደስ ብሎን በየቦታው እንትን እያልን ነበር እና አው ደስታችን እየገለጽን ነበር። አሁን ይሄ ዛሬ ብዙ ጊዜ ያው ደስታ ሲበዛ ትንሽ ቆይቶ ወደ እንትን ነው የሚቀየረውና ይሄ ነገር የእውነት ሆኖ እንዳይቀየር የሆነም እንከን እንዳይገጥመው እኔ ትላንትን ብዬ ነበርና እንዳው ይሄን ሽምግልና የእውነት ያደርገው እንደ ፍቅር ሽምግልና እንዳይሆን። ከዚህ በፊትም የፍቅር ሽምግልና ተልኮ ነበር፣ በመሀል ሳይሆን ቀረ። አሁንም ይሄን ሽምግልና ቀጠሮ ሲያዝ እንደ ሩታው አይነቱ እንዳይገጥመን ብዬ ትላንት ተናግሬ ነበርና አሁን ትላንት የተናገርኩት ይኸው ገና ውሎ ሳያድር ሽምግልናው ሻሿ ነው እያለች ሜላት መጠለች እና እኔም ሻሿ እንዳይሆን ብዬ ትላንትና ትዝ ብሎኝ አብርሽ አሁን እኔ በአንተ ብቻ ይኸው አእምሯችን እንትን እያለውና የሆነ ነገር አድርግ በቃ ይኸው ምግብም ሊዘጋን ነው። ይሄ ነገር እውነት መሆን የለበትም ውሸት ነው ብለን ማለት ነው። መድሪ ሜላት ዋሽታለች፣ የዋሸች ነው ወይስ እናንተ ነው የዋሻችሁ ያላችሁት? ሜላት የማታውቀው ሽምግልና አለ ነው ወይስ ሌላ አባት አለ ሌላ ወላጅ አለ ወይ? ወላጁ አንድ አይደሉም ነው አንድ አይደሉም ወይ? ስለዚህ ይሄ የሚባለው ነገር የእውነት የእውነት ከሆነ በጣም ያሳዝናልና እዚህ መሆን የለበትም ባይ ነኝ። አዎ መሆን የለበትም። ለምን እንዴ ወላጅን አስከፍቶ ይሄ ሁሉም ደስታን እንትን ማለት መርገጥ ጥሩ አይደለም። ስለዚህ ትላንትና ታውቃላችሁ ሁለታችሁ እናንተ ይልቅ እኛ ራሱ ባለንበት እየዘለን እየጨፈርን ነበር፣ ወደ ላይ ወደ ታች እየዘለን እንደዛ ነበር። እናንተ ደስታችሁ እንትን እያላችሁ እኛም በእናንተ ተደስተን ነበር። ይኸው ደስታችን ሳያልቅ ሳንጨርስ ሽምግልናው መቼ ነው የሚሄዱት ብለን በጉጉት ስንጠብቅ ይሄን ነገር ሿሻ ነው እየተባለ ነው። የእውነት ሿሻ ነው ወይ? ይሄን ነገር እስቲ ትንሽ የዚህ ነገር መልስ ብትሰጥ ባይ ነኝ። ሜላት ግን አንቺ ሿሻ ካልሆነ ግን አሁንም እውነታው አንቺ ጋር ሊኖር ይችላል። ምክንያቱም እኛ አናቅም። እኛ ያው የቱ ነው እውነት እየጠበቅን ነው ያለ ነው እና አንቺ የቤተሰቡ መሀል አንዱ ስለሆንሽ እስኪ አንቺም እንዴ የእነ አብርሽም እንዴ ታዲያ ቀጥሮ ቀን ሳይቀጠር ነው እንዴ ተቀጥሯል ለተባለው እንዴት ነው ነገርዮ? አብርሽ ብለህ መልስ እንድትሰጥ በአስቸኳይ የኔ እንትን ሀኬት ከሰማኸኝ ትሰማኛለህ ብዬ አስባለሁኝ። ስለዚህ የእውነት ነው እናትና አባትን አስከፍቶ እንደዚህ መዘሉ እኔ ጥሩ ነው ብዬ አላስብም። ያው ወላጅ ወላጅ ነው ማለት ነው። ቤተሰብ ቤተሰብ ነው። ሁሉም ቀሪ ነው ማለት ነው። እውነት ነው። ማንም ነገር ቢሆን ቤተኛውም እንትን የፈለገውን ወዳጅ አዝማድ ምናምን ቢኖራቸው የሆነ ነገር ብትሆኑ ቀድሞ የሚደርሰው ቤተሰብ ነው። ከቤተሰብ ድርድር የለም ማለት ነው። የእውነት ቤተሰብ ይሄ ሁሉ ሜላት እንደምትለው ከፍቷቸው ከሆነ ጥሩ አይደለም፣ መክፋት የለባቸውም ማለት ነው። እኛ የእውነት መስሎን ተቀብለን ነበረ ደጋግሞ ሲመጣ ማለት ነው። ነገርዮ ያው ትላንቱ ደስታዬ ሳልጨርስ እንግዲህ ያልኩት ሊደርስ ነው መሰለኝ። ሽምግልናው እንደ ፍቅር እንዳይሆን ብዬ ነበር። አሁን ሿሿ እያለችን ነው። እንግዲህ በዚህ ነገር ያው የሆነ ነገር ይላሉ ብዬ እጠብቃለሁኝ። ማንም አይለያየንም። እንግዲህ ምንም ማድረግ አይቻልም። የፈለጋችሁ ደግሞ በገመድ መሰቀል ትችላላችሁ ብሎ ትናንትና አብርሽ እኛን ለመለያየት የምትፈልጉ ያልሆነ ነገር ስታወሩ የነበራችሁ እኛ ምንም አንልም። አሁን ደስታችን እያጻጻምን ነው። ስለዚህ በምንም ታርቃችሁ መሞት ትችላላችሁ፣ ምንም ማድረግ አንችልም ብሏል። እኛም ያን ተከትለን ነበር አምነን ደስ ብሎን ደስታችን ቪዲዮ ከለቀቅ እስካሁን ያው እየፈነጨን ነበር። እንኳን ደስ አለህ እልል ብለን ሽምግልና ሊላክ ነው ብለን ያው ደስታችን ገልጸን ነበርና ግን ይኸው ሊቀጭጭ ነው መሰለኝ ደስታችን በሜላት እንትን ሜላት ይሄን ይዛ መታለች ማለት ነው። ይሄ ነገር የእውነት ከሆነም አዎ የእውነት ነው፣ ካልሆነ ደግሞ ውሸት ነው ብለህ መልስ ስጠን። ቤተሰብ አታስከፉ። ሁለታችሁም ሄዳችሁ የእውነት ከፍታችሁ ከሆነ ይቅርታ ጠይቁ፣ በባህላችን መሰረት ማለት ነው። አዎ እንዴት እናትን አባትን ከፍቶ እንዴት ከማጋ ነው ሽምግልናው ሿሻ ነው እያለች ነው። ፈት ሿሻ ነው። እንደዚህ አይነት ሿሿ ለእኔ የሌባ ሿሿ ነው ማቀው፣ የሌባ ሿሿ ማለት ነው። እንደዚህ አይነት ሿሿ አይቼም ሰምቼም አላውቅም። እንደዚህ ያለ ሿሿ ካለ ሽምግልና ሿሿ አይሰሩም። ትልቅ ሰዎች ናቸው። አብርሽ የእውነት ሿሿ ከሆነ በሽምግልናው ጉዳይ ያው እንጣላለን እንጣላለን ብያለሁ። ስለዚህ ይሄ ነገር እውነታው ብትነግሩን ባይነኝ። የእውነት ሿሿ ነው ወይስ አይደለም? ይሄ ብቻ ንገረኝ። እኔ ብቻ ሳይሆን ብዙዎቹ ያንተን ደስታ የሚጠብቁ የሚካፈሉ አሉና ቶሎ መልስ እንድትሰጥ ሜላት መታ አስደነግጠናለች። ይኸው ስራ ማቆም ያለው ምናልባት ሆስፒታል አይ እሱ እስከዛ አልደረስኩም። ባስ የዋውን ስራ አቋቁሜ ቁጭ ብያለሁ ማለት ነው። ስለዚህ ይህ ነገር ውሸት ነው እውነት ነው ብለህ መልስ ስጠን። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like አድርጉት። Bye bye።